ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም። ዛሬ ያየናቸው ስራዎች አንደኛ greenery፣ walkway፣ የህንፃ ውበት፣ የአስፓልት ስራዎች፣ የ bike lane እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል። ሰዎች ወጣ ብሎ የሚናፈሱበት፣ የሚተክዙበት፣ የሚያነቡበት፣ የሚያሰላስሉበት፣ የሚያስቡበት መስክ፣ አውድ፣ platform እያገኙ ከሄዱ አሳቢያን ይፈጠራሉ። ተማሪዎች ከሚያዩት ነገር በተለይ ከተፈጥሮ ብዙ ይማራሉ። ዛፍ፣ ሳር፣ ውሃ፣ ሰማይ፣ ሰማይን አርቆ ማየት ብዙ ነገር እንድንማር ያስችላል። የሰፋ ነገር ማየት የሰፋ እሳቤ እንድንይዝ ያደርገናል። እና እንዲህ አይነት ስራ በጣም በጣም ጥሩ ነው። ዛሬ ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ፣ አራት አምስት lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራ፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ፣ ሜክሲኮ፣ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን ሰዎች በጊዜ ስራቸው ገብቶ እንዳይሰሩ እያደረገ ነው። ነዳጅ ይጨርሳሉ፣ መንገድ ላይ ይቆማሉ። ያ ሁሉ ኪሳራ ነው። ያን ኪሳራ መቀነስ የሚያስችልበትን መንገድ እየመከርን ያለ ነው። አሁን ግን በጣም ጥሩ ስራ ተሰርቷል። እንግዲህ አዲስ አበባ ከተማ አመራሮች በጣም አድርገን እናመሰግናለን። የፌዴራል አመራሮች በጣም አድርገን እናመሰግናለን። የአካባቢው ማህበረሰብ ስለተባበረ፣ ስላገዘ፣ አብሮን ስለቆመ እጅግ አድርገን እናመሰግናለን። ይህ ስራ ቀጣይ ነው። የመጀመሪያውን ዙር ነው ያየነው፣ አምስት ኮሪደር። አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ፣ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው። የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው። ሰራን የሚል ስሜት ካለን ያበላሽብናል። የከተማችን ነዋሪዎች፣ ይህ ስራ ለሁላችን ጠቃሚ ነው። አሁንም ድጋፋችሁ ይቀጥል። አሁንም ትዕግስታችሁ ይቀጥል። አሁንም ትብብራችሁ ይቀጥል። በጋራ አዲስ አበባ እናስውባት። የአዲስ አበባ ከተማ አመራሮች፣ ስራ ማለት የሰውን ሕይወት ማሻሻል፣ ድህነትን መቀነስ፣ ስራ መፍጠር፣ መሰረተ ልማት መዘርጋት መሆኑን ተግባብተናል። ሌላ ፖለቲካ የለም። ፖለቲካችን ስራ ነው። ስራ ከሰራን ብቻ ነው ኢትዮጵያ ውስጥ የምናስበውን ነገር የምናሳካው። በማውራት የሚበሉ አሉ፣ በመስራት የምንኖራለን። ምርጫው የኛ ነው። በማውራት መኖርን ምርጫ ያደረጉ ሰዎች የእንጀራ ገመዳቸው እያጠረ እንጂ እየቀጠለ አይሄድም። በስራ መብላትን የሚያስቡ ሰዎች እንጀራቸው እየበዛ እየሰፋ፣ እውቀታቸው እያደገ እየሰፋ ነው የሚሄደው እና መስራት አያጎልም፣ መስራት አያከስርም። ሁላችን ቀን ከሌት ብንሰራ ለሀገራችን፣ ለኢትዮጵያ፣ ለሕዝባችን ብንሰራ ሽልማታችን በምድርም በሰማይም ነው። ይሄ ስራ አድካሚ ነበር እንደምታውቁት። ይሄ ስራ በጣም ብዙ ጭቅጭቅ ያለበት ነገር ነው። ውጤቱ ግን ያማረ ነው። አንድ ነገር ብቻ ላንሳልህ። ይህንን ስራ ስንጀምር የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የ green coverage ከ3% በታች ነበር፣ 2 point something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ እየነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች። ያን ለማድረግ ከህዝባችን ጋር ታጥቀን ተነስተናል። እንግዲህ ከጀመርን እንደሚታወቀው እስከምንጨርስ ድረስ አናቋርጥም። ጅማሯችን መልካም ነው። አጨራረሳችን ያማረ እንዲሆን እንድንበረታ፣ እንድንተጋ፣ በጋራ እንድንቆም፣ ከወሬ ይልቅ ስራ እንድናስቀድም፣ ከጥላቻ ይልቅ ፍቅር እንድናስቀድም፣ ከውሸት ከፕሮፓጋንዳ ይልቅ የሚታይ የሚጨበጥ የሚዳሰሰውን ነገር እንድናስቀድም አደራ ማለት እፈልጋለሁ። እየሰሩ እየደከሙ ውጤትም እያመጡ አንዳንድ ተራ ሰዎች በተራ ወሬ የሚያዳክሟቸው ሰዎች ካሉ ልመክራቸው የምፈልገው ነገር የኛ ስራ ፍሬ እያፈራ እየታየ ነው ያለው። በሚቀጥሉት 3፣ 4፣ 5 ዓመታት እንኳን ኢትዮጵያዊ ዓለም ይመሰክራል። የሚያወሩት እየከሰሩ የሰራን እያተረፍን ስለምንሄድ ትኩረታችን ስራ፣ manage ማድረግ ያለብን ደግሞ እርካታን ከሆነ ውጤቱ ያማረ እንደሆነ ተስፋ አደርጋለሁ። ዛሬ ጥሩ ስራን ያየነው። እንቀጥላለን፣ እንቀጥላለን፣ እንሰራለን። አዲስ አበባን እናስውባለን። የክልል ከተሞችን እናስውባለን። እርሻችን እናዘምናለን። ኢንዱስትሪ እናስፋፋለን። የኢትዮጵያን ሪፎርም እናሳልጣለን። የድህነት ስሟን ታርጋዋን እናነሳለን። ልመና እናቋርጣለን። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።
እንግዲህ ዛሬም በጣም ፈጣሪ እናመሰግናለን። አምስተኛውን ኮሪደር ለመመረቅና ለሕዝባችን አገልግሎት ክፍት ለማድረግ በቅተናል። የኮሪደር ልማት ስራችን ስኬታማ በሆነ ሁኔታ በአጭር ጊዜ እጅግ በጣም ሰፊ የሆነ አገልግሎት ይዞ እየተሰራ ነው ያለው። በአብዛኛው ተሰርተው ያለቁት በጥራት በኩል ይኸው ክረምቱም በደንብ እየነገረን ያለው ውጤታማ ናቸው። በጣም ጥቃቅን ቦታ የምናስተካክላቸው አግኝተናል። ከዛ ውጪ እጅግ በጣም በስፋት ደረጃውን በጠበቀ የህዝባችንን የመዝናኛ ቦታ ጥማት ወጣ ብሎ አንድ ላይ መገናኛና መገልገያ የጋራ ስፍራ ሳይከፍል በከተማ ውስጥ ለኑሮ ምቹ የሆነች ከተማ እናረጋታለን ያልነው ምስክር የሆነ ስራ ሆኖ ወጥቷል። የኮሪደር ስራችን ማለት ነው። ይሄ ዛሬ የምንገኝበት የኮሪደር ስራ ሰፋ ያለ የህዝብ መዝናኛዎች፣ የጋራ መገልገያዎች፣ የስፖርት መጫወቻ ስፍራዎች፣ ማዘውተሪያ ስፍራዎች፣ የህፃናት መጫወቻ ፓርኮች ሰፋ ባለ ሁኔታ ይዟል። የመንገድ አካፋዩ በጣም ሰፋፊ ነው። ርዝመቱም ከመገናኛ ሲኤምሲን ብቻ ስንወስድ ወደ 5 ኪሎ ሜትር በላይ ነው የሚሆነው። እሱም ብቻ አይደለም እዚህ ቦታ ላይ የምንነጋገረው፣ አዲስ አፍሪካ ኮንቬንሽን ብለን ዛሬ አዲስ International Convention ብለን ወደ ዓለም አቀፍ ደረጃ ያሳደግነውና በማለቅ ላይ የሚገኘው convention center እዚህ ነው የሚገኘው። የዓለም የተለያዩ በኮንቬንሽንና በኤግዚቢሽን የሚሳተፉ አካላት ከተለያዩ ዓለማት ወደዚህ ይመጣሉ። በተለይ ለአፍሪካውያኖች ደግሞ መዋያ ስፍራቸው ይሆናል ብለን ነው የምናስበው። በዛ ልክም ታቅዶ እየተሰራ ነው ያለው። በሲኤምሲ መገናኛ በኩል ብቻ ሳይሆን ከአቃቂ ቱሉ ዲምቱ ቅሊንጦ ከሚመጣው መንገድ ጋራ በጎሮ አድርገን አገናኝተን ቀጥታ ከኤርፖርት ደግሞ በኒው ተርሚናል ወደዚህ እየተሰራ ነው ያለው። ከዚህም ደግሞ መገናኛ ላይ የሚያበቃ ሳይሆን በዛ በኩል ወደ ትልቁ ፕሮጀክት፣ ወደ ጫካ ፕሮጀክት የሚያያይዝ፣ ከመገናኛ ወደ 4 ኪሎ አደባባይ የሚሄደው መንገድ ጋራ የሚያያይዝ፣ በቦሌ በኩል ደግሞ ከቦሌ ኮሪደር ጋራ የሚያያይዝ፣ እስከ 4 ኪሎ እስከ ሜክሲኮ ድረስ ከሚሄደው ጋራ networked ሆኗል ማለት ነው። ስለዚህ እነኚህ የመሰረተ ልማት ስራዎቻችን ከምንም ነገር በላይ የከተማችን ገጽታ ቀይረዋል፣ አሳምረዋል፣ ከተማችንን ተወዳዳሪ አድርገዋል፣ የአረንጓዴ ልማት ሽፋኑን አሳድገዋል። ህዝቡ በጋራ የሚገለገልበት፣ ደስ የሚሰኝበት፣ እኛ እንደ ከተማ ከተማን ስንገነባ በዋናነት ትኩረታችን ህዝባችን ነው፣ የከተማ ነዋሪ ነው። የከተማ ነዋሪ ተንፈስ ማለት አለበት። በመኖሪያ ስፍራና አካባቢ ላይ በማይመች የኑሮ ጫና ውስጥ የሚኖረው የከተማ ህዝብ ብዙ ነው። እንደዚህ አይነት ስፍራ ያስፈልገዋል። ቤቱ አካባቢ ባይመቸው እንኳን አካባቢው መኖሪያ አካባቢው ከተማው የሚመቸው ለሱ ጥሩ መኖሪያ ስፍራ ሊሆን ይገባል። ይሄንን እያረጋገጥን ነው በኮሪደር ስራችን። በርካታ የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50 ሺህ በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል። እንደዚህ አይነት የ walkway መንገዶችን፣ curbstone ኦችን፣ እነኚህን የምናያቸው አረንጓዴ ልማቶችን፣ መብራቶችን፣ አጠቃላይ ስራዎቹን መንገድ ላይ ብቻ ሳይሆን ከመንገድ ውጭ የተሰሩትንም ከመሬት በታች የተሰሩትንም ስራዎች ለመስራት አቅርቦት ያስፈልጋል። ትልቅ የገበያ ትስስር ከተማዋ ማቅረብ እስከሚያቅታት ድረስ የኮሪደር ስራው እየቀደመ ብዙዎች እንጀራ በልተው እንዲያድሩ ማድረግ የቻለ ነው። የማይረቡ አጀንዳዎችንም መስመር ያስያዘ ነው። በማይረባ የፖለቲካ አዝማሚያ ዝንባሌ ለማይጠቅመን፣ የሚከፋፍለን፣ የማንንም ህይወትና ኑሮ የማያዳብርና ጥቅም የማይሰጥ አጀንዳ ውስጥ የመዋል አይነት ዝንባሌ ነበረ። አሁን ከተማችን አዲስ አበባ ህዝቡ ዋናው አጀንዳው ልማት ነው። ቢተች እንኳን ይሄንን ነው ቢተቸው፣ ስለ ልማት የኛውን ጥራት ጨምሩበት፣ እዚህ ጋር ለምን ጎርፍ ሆነ፣ እዚህ ጋር እንደዚህ ብታደርጉት የሚል ደስ የሚል በባለቤትነት ስሜት ኦዲት እያደረገን ነው። መሆንም አለበት እሱ፣ በዛ ደስተኛ ነን። በቃ በባለቤትነት ቀርቦ እያየው ጥሩ ጥራት ያለው ስራ እንዲሰራለት መፈለግ፣ አጀንዳውን ልማት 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 ሆኗል ማለት ነው። ይሄ ነው የህዝባችንን ኑሮ የሚቀይረው። በጣም ደስተኞች ነን። በውጤታማነቱ ብዙ ሰው ተሳትፏል። የአካባቢው ማህበረሰብ እንደምታዩት አካባቢውን አስውቧል፣ ህንፃውን አስውቧል። ወደ መገናኛ ስንሄድ መንገዳቸውን ሁሉ ወደ እነሱ ሰፋ እያደረግን ስናጠብ፣ ህንጻቸውን ለህዝብ ቀደድ አድርገን arcade አድርገን ስንገባ በመተማመን ነው፣ በፈቃደኝነት ነው፣ ደስተኛ ሆነን ነው። በጣም እናከብራለን። በጣም ደስተኞች ነን። መንገዱ ሲሰራ በጣም መጨናነቅ ነበረ። ህዝቡ በዚህ አልተንገላታም አንልም። እኛም ሌሊትም ቀንም ብርድም ሲያንገላታን እንደነበረው ህዝቡም በሚሰጠው አገልግሎት ውስጥ እንግልቶች ነበሩ። ግን ስራውን እያየ ስለሆነ ሲያማርር ሰምተን አናውቅም። ሲደግፈን፣ ሌሊት የሚሰሩትን ቡና ሲያጠጣ፣ ሲያበረታታ፣ ስራዎችን እየጠየቀ እንዴት ነው እንዲህ እንደምትሰሩት እያለ የሚችለውን ሲያግዝ፣ አንዳንድ አቅርቦቶችንም በራሱ እዚህ አካባቢ ብዙ በበጎ አድራጎት ያገኘናቸው አቅርቦቶችና ስራዎች አሉና ከህዝባችን ጋር በጣም አስተሳስሮናል። የህዝብና የመንግስትን ትምምን ጨምረዋል። በዚህ የተባበሩትን ሰዎች፣ የተለያየ ተቋማት ያስተባበሩትንም የእኛን አመራሮችና ሰራተኞቻችንን በራሴና በከተማ አስተዳደር ስም እጅግ አድርጌ አመሰግናለሁ። ክቡር ጠቅላይ ሚኒስትራችን ደግሞ በቅርብ እየደገፉን፣ ስራዎቻችንን እየተከታተሉ ማስተካከል ያለብንን ጭምር እየነገሩን አብረውን ሳይለዩን እንዳያችሁት አምስቱም ኮሪደር ላይ አብረውን ነበሩ። ያ ለኛ ትልቅ ትጥቅ ነው፣ ብርታት ነው። ህዝቡም እሳቸውም የበለጠ ጨምረን እንድንሰራ አድርገውናል። እነኚህ ስራዎች ግን አምስቱንም ኮሪደር ጨረስን ማለት የቀሩ ስራዎች በየቦታው ኪስ አሉ። ሁሉም ኮሪደር ላይ ከሀ እስከ ፐ አይደለም የጨረስነው። የሚቀሩ ስራዎች ስላሉ እነሱንም በፍጥነት እንጨርሳለን። ከክረምቱ ጋር እየታገልን እርካታ የለንም፣ ሞራል ግን አለን። የተሰራው ስራ በዚህ ደረጃ ህዝብ ሲወድልን፣ ሲደነቅልን የበለጠ ለመስራት መነሳሳትን፣ የበለጠ ለመስራት ደግሞ ሌሎችንም ማስተባበርና አብረን መተባበርን ጨምሮልናል። እጅግ አድርጌ አመሰግናለሁ።
ከኮሪደር ልማቶች ውስጥ እንደ ከተማ አስተዳደር ከምንሰራቸው አንዱ የቦሌ ኤርፖርት መገናኛ ሲኤምሲ ኮሪደር ነው። ከዚህ ውስጥ ደግሞ የመገናኛ ሲኤምሲ ኮሪደር የ5.7 ኪሎ ሜትር ርዝመት ያለው ኮሪደር ነው። እንግዲህ ይሄ ኮሪደር እንደሚታወቀው በርከት ያለ ተሽከርካሪዎች፣ ነዋሪዎች ያሉበት አካባቢ በመሆኑ ከፍተኛ የትራፊክ መጨናነቅ ያለበት፣ ከፍተኛ የሰዎች እንቅስቃሴ ያለበት ነው። ከዛ በተጨማሪ የባቡር፣ ቀላል ባቡር ሀዲድ በዚህ ኮሪደር ላይ ያለበት ነው። So ይሄኛው ኮሪደር ስንጀምረው ይሄንን አጠቃላይ የከተማችንን የትራፊክ ፍሰቱን፣ የነዋሪዎችን እንቅስቃሴ እንደዚሁም ደግሞ በዚህ በሲኤምሲ አካባቢ የሚገኘውን የአዲስ አፍሪካ ኮንቬንሽን ሴንተርን ታሳቢ በማድረግ ነው ስራው ሲጀመር። ይሄንን ስራ ልክ እንደ ሌሎች ኮሪደሮች ሁሉ ሁሉንም መሰረታዊ የሚባሉ አገልግሎቶችን ሊሰጡ የሚችሉ infrastructure ኦችን ይዟል። በዋናነት እንግዲህ በዚህ ኮሪደር የሰራነው የእግረኛ መንገድ የማስፋት ስራ ነው። ይሄ ቀደም ብሎ በጣም እግረኞች የሚሄዱበት የሚቸገሩበትና መኪና መንገድ ውስጥ ገብተው የሚንቀሳቀሱበት የነበረ ነው። በአሁኑ ሰዓት 5 ሜትር ስፋት ያለው በግራም በቀኝም የእግረኛ መንገድ አለው። ከዚህ በተጨማሪ የብስክሌት መስመር ወይም መንገድ በሁለቱም በኩል የ3 3 ሜትር ስፋት ያላቸው የ5.3 ኪሎ ሜትር ርዝመት ያላቸው ናቸው። በድምሩ ወደ 10.6 ኪሎ ሜትር ርዝመት ያለው የብስክሌት መንገድ ተገንብቷል። ይሄ ደረጃውን በጠበቀ አስፓልት ነው የተሰራው። የትኛውም ሳይቆራረጥ ከሲኤምሲ ጫፍ መገናኛ ደርሶ ተመልሶ መምጣት የሚችል እንዲሁም ደግሞ ወደ ሌሎቹ ኮሪደሮች የሚገናኝ መስመር ነው። በአሁኑ ሰዓት በርከት ያለ የብስክሌተኞች በስፋት የሚንቀሳቀሱበት ሆኗል። ከዚህ በተጨማሪ በዚህ ኮሪደር ውስጥ እንግዲህ እንደ ለነዋሪዎች አገልግሎት ከሚሰጡ መሰረተ ልማቶች ውስጥ አንዱ የ toilet ነው። በአሁኑ ሰዓት ይሄ ኮሪደር ሲጠናቀቅ 14 toilet ኦች ተጠናቀዋል። እነዚህ የህዝብ መጸዳጃ ቤቶች 14 ናቸው። እነዚህ በአሁኑ ሰዓት ለህዝብ አገልግሎት ክፍት የሆኑበት ነው። የሴት፣ የወንድ፣ የአካል ጉዳተኞችን በሙሉ ያሟላና ደረጃውን የጠበቀ ናቸው። በዚህ ኮሪደር ሰባት ወንዞች አሉ። እነዚህ ሰባት ወንዞች ቀደም ብሎ በነበረው የመንገድ ልማት የተሰራው ድልድይ በጣም ጠባብ ስለነበረ ድልድዩ ጋር ሲደርስ እግረኞች ወደ መንገድ የሚገቡበት የነበረ ነው። ሰባቱንም ወንዞች ድልድዮቻቸውን ገንብተናል። በዚህ 3 እና 4 ወራት ውስጥ ተገንብተው የተጠናቀቁ ናቸው። በግራም በቀኝም ስለነበረ ወንዞቹ ያሉት 14 ድልድዮችን በግራና በቀኝ የማስፋት ስራ ሰርተናል። ከዚህ ውስጥ ደግሞ በተለየ ሁኔታ የብረት ድልድይ ገንብተናል። 33 ሜትር ርዝመት ያለው፣ ምናልባትም ይሄ ረጅም ብለን በዚህ ኮሪደር ውስጥ ከያዝነው የድልድይ ስራ አንዱ ነው። ይሄም በግራም በቀኝም 33 ሜትር የብረት ድልድይ በመስራት እግረኞች ሳይጨናነቁ 4 ሜትር ስፋት ባለው ድልድይ ላይ በጣም በሚያምር ውበት ባለው መልኩ እንዲጠናቀቅ ተደርጓል። ከዚህ በተጨማሪ የወንዞቻችን እነዚህ ሰባት ወንዞች ቆሻሻ የሚጣልባቸው፣ ከዚህ ቀደም በተለያየ ህገወጥ መንገድ የሰፈሩ የተለያዩ ሰዎች ወይም ነዋሪዎች የነበሩባቸው ቦታዎች በመሆኑ ወንዙ ለብክለትና እንዲሁም ደግሞ ሰዎች ጠጋ ብለው ለመቀመጥ የማይመች የነበረ ነው። ሰባቱንም ወንዞች የበፈር ዞናቸውን በማስጠበቅ፣ የመሰረተ ልማታቸውን በመገንባት፣ በተለይ የድጋፍ ግንብ በመገንባት ወንዞቹ በአሁኑ ሰዓት ወደ public space የህዝብ መዝናኛ ቦታ ሆነው ለህዝብ መዝናኛ እንዲውሉ ተደርገዋል። እንግዲህ ዛሬ አንዱ የታየው የዚህ አጠገባችን ያለው ትልቁ ፓርክ 2 ሄክታር ላይ ያለፈው ፓርክ በወንዙ አጠገብ ላይ የተሰራ ነው ማለት ነው። ስለዚህ ወንዞቻችንን በዚህ የኮሪደር ልማት የማስጠበቅ፣ የመንከባከብና ከብክለት የመጠበቅ ስራዎችም የተሰሩበት ነው። በዚህ ኮሪደር በተጨማሪነት 10 የህዝብ መዝናኛ ቦታዎች ሰርተናል። እነዚህ ትልቁ 2 ሄክታር የሚያክል ስፋት ያለው ነው። በእነዚህ የ10 የህዝብ መዝናኛ ቦታዎች ውስጥ እግር ኳስ ሜዳ ተካቶ ተሰርቷል። የባስኬትቦል ያለበት ተካቷል። የህፃናት መጫወቻዎች ተሰርተዋል። የ outdoor የስፖርት መስሪያ፣ ጂምናስቲክ መስሪያ የስፖርት ቁሳቁሶች የተሟሉ ናቸው። ካፍቴሪያ ያላቸው፣ እንደዚሁም ነዋሪዎቻችን ገብተው ሊቀመጡባቸው ሊያርፉባቸው የሚችሉ ፕላዛዎች ያሏቸው ናቸው። በአጠቃላይ እነዚህ 10ሩ የ public space ኦች በአረንጓዴ የለሙ እና በጣም ውብ የሆኑ፣ አንዳንዶቹ በፓርክ ደረጃ በትልቅ ልናያቸው የምንችላቸው መሰረተ ልማቶች ናቸው ማለት ነው። በእነዚህ ፓርኮች ውስጥ አራት fountain ኦች ተሰርተዋል። እንግዲህ ከተማችን የውሃ አካል ወይም የ fountain ከዚህ ቀደም እጥረት የነበረ ነው፣ ወይም ሰዎች እንደዚህ አይነት የማየት እድሉ ያልነበራቸው ነው። በአሁኑ ሰዓት በሁሉም የከተማችን አካባቢዎች መሰል ልማቶች እየለሙ ነው ያሉት። በዚህ በመገናኛ ሲኤምሲም አራት ቦታዎች ላይ በጣም የሚያምሩ fountain ኦች ተሰርተዋል። ዛሬ ህጻናት፣ እናቶች፣ ትላልቅ ሰዎች ጭምር ቆመው የሚዝናኑበት፣ ፎቶ የሚነሱበት፣ የሚያርፉበት ትልቅ የመዝናኛ ቦታ ተፈጥሯል ማለት ነው። ሌላው በዚህ ኮሪደር የሰራነው የታክሲ መጫኛና ማውረጃ ቦታዎች እጥረት ነበረ፣ ወይም ዋናው መንገድ ላይ ነው ታክሲዎች ቆመው የሚያወርዱት የሚጭኑት ማለት ነው። በዚህ ምክንያት ካሉት የአስፋልት መንገዱ አንደኛውን መስመር መኪኖች በመቆማቸው ምክንያት ያጣብቡት ነው የነበረው። ስለዚህ እነዚህ ሰው በስፋት የሚሳፈርባቸው የሚወርድባቸውን ቦታዎች በመለየት አንድ ተጨማሪ lane ወደ ውስጥ እንዲገባ በማድረግ የታክሲ መጫኛና ማውረጃ ቦታዎች ሰርተናል። በግራም በቀኝም ሰባት ሰባት የታክሲ መጫኛና ማውረጃ በመስራት 14 ቦታዎች ላይ ታክሲዎች ሳይቸገሩ ሌላውንም የመንገደኛ እንቅስቃሴ ሳያደናቅፉ የሚያወርዱበትን ሁኔታ ፈጥረናል ማለት ነው። ይሄ በመሆኑ ለአደጋም ጭምር ይጋለጡ የነበሩ ነዋሪዎችን ማዳን የቻልንበት ነው። ምክንያቱም እነሱ የሚሳፈሩበትንም ቦታም ጭምር ታሳቢ በማድረግ ነው እነዚህ ታክሲ መጫኛና ማውረጃ ቦታዎች የተሰሩት ማለት ነው። ይሄ የትራፊክ ፍሰቱንም በከፍተኛ ሁኔታ አሳልጦታል። ሌላው እንግዲህ በዚህ ከመገናኛ እስከ ሲኤምሲ ባለው ኮሪደር ሁለት ትላልቅ አደባባዮች ናቸው የነበሩት። አንደኛው በተለይ የሳህሊተ ምሕረት ቤተክርስቲያን ፊት ለፊት ያለው አደባባይ በጣም ሰፊ ነው። ከፍታውም እንደዚሁ ትልቅ የነበረ ነው። በዚህ ምክንያት የትራፊክ እንቅስቃሴውም በጣም የሚጨናንቅ ሁኔታ ነው የነበረው። በተለይ ከገርጂ የሚመጣው፣ ከማዕድን ሚኒስቴር፣ ከመገናኛ፣ ከአያት መስመር የሚመጡ መኪኖች የሚገናኙበት ቦታ በመሆኑ እዛ ቦታ ላይ ብቻ አንድ ሰዓትና ከዛ በላይ ተሽከርካሪዎች ለመውጣት የሚቸገሩበት ሁኔታ ነው የነበረው። ይሄንን በዚህ የኮሪደር ልማት መፍትሄ ለመስጠት አደባባዩ ሙሉ ለሙሉ በማንሳት በሲግናል ትራፊክ ፍሰቱን በሚያሳልጥ ሁኔታ በባለሙያ በደንብ በተጠና ዲዛይን አደባባዩን ሙሉ ለሙሉ አንስተን በአሁኑ ሰዓት በመብራት የትራፊክ ፍሰቱን ያሳለጥንበት ሁኔታ ነው ያለው። ይሄ ኮሪደሩ አንዱ ያመጣው ለዚህ መስመር ወይም ለዚህ አካባቢ ትልቅ እፎይታን የሰጠ የልማት ስራ ነው።
በዚህ ምክንያት በርካታ ነዋሪዎች ያመሰግናሉ። በአንድ ሰዓት እና ከዛ በላይ እዛ አካባቢ ያጨናንቅ የነበረው እንቅስቃሴ አሁን ባለው ስናየው በጣም በጥቂት ደቂቃዎች ውስጥ ያንን አካባቢ አልፎ መሄድ የሚቻልበት እድል ተፈጥሯል። በተጨማሪነት መኪኖች የት ይቆማሉ? ምክንያቱም መንገዱ እንዳልነው የባቡር መስመር ያለበት በመሆኑ በቀላሉ ከአንደኛው ጫፍ ወደ ሌላኛው ጫፍ መሻገር እና ማቋረጥ ስለማይቻል ብዙ መኪኖች በመንገደኛ ወይም በዋናው መንገድ ላይ የሚያቆሙበት ሁኔታ ነው የነበረው። ይህንን ከግምት በማስገባት በኮሪደሩ ላይ 9 ቦታዎች ላይ የ parking አገልግሎት የሚሰጡ ቦታዎችን ክፍት አድርገን አራቱን ሙሉ ለሙሉ በማጠናቀቅ በአሁኑ ሰዓት 300 መኪኖችን በአንድ ጊዜ መያዝ የሚችሉ parking ኦችን አጠናቀን ክፍት አድርገናል ማለት። እነዚህ ሱፐር ማርኬት ያለባቸው፣ ቤተክርስቲያናት ያሉባቸው፣ ሰፋፊ ተሽከርካሪ እንቅስቃሴ ያሉባቸው ቦታዎች ተመርጠው parking አገልግሎት እንዲያገኙ ማድረግ ተችሏል። በ basement ያለውና G+2 ድረስ ያላቸው parking ኦች በዚህ ኮሪደር ውስጥ ተካተው ግንባታቸው እየተጠናቀቀ ነው ያለው። እነዚህ ሲጠናቀቁ ከ1600 በላይ መኪኖችን በአንድ ጊዜ መያዝ የሚያስችል ነው። ይሄ የትራፊክ ፍሰቱን በማሳለጥ ተገልጋዮች ወይም ነዋሪዎች የሚንገላቱበትን የ parking አገልግሎት ችግር በመፍታት ትልቅ ፋይዳ ያለው ስራ ተሰርቷል ማለት ነው። እንግዲህ እነዚህ በኮሪደር ውስጥ ያሉ ዋና ዋና የምንላቸው አገልግሎቶች የሚሰጡ ናቸው። ካፍቴሪያዎች ሁሉም ፕላዛዎቻችን ላይ ካፍቴሪያዎች አሉ። አረንጓዴ green area ዎቹ ወይም አረንጓዴ መሰረተ ልማቶቹ ከእግረኛ ቀጥሎ ባለው ቦታም ከዋናው መንገድም ባለው ቦታ ላይም በጣም ውብ በሆነ ሁኔታ የአረንጓዴ አሻራ ስራችንን ከፍ የሚያደርግ፣ ከተማችንን እንደዚሁ ያደመቀ የአረንጓዴ አሻራ ስራዎች በዚህ ኮሪደር ውስጥ ተካተዋል። ዋና ዋናዎቹ እነዚህ ናቸው። እንግዲህ የዚህ ኮሪደር ደግሞ የተለየ ወይም እንደ አንድ ችግር ሆኖ ያገኘ ነው የባቡር ቀድሞ የነበረው ባቡር፣ የቀላል ባቡር ሀዲዱ ሙሉ ለሙሉ መንገዱ ለሁለት የከፈለው በመሆኑ የትራፊክ ፍሰቱን በማሳለጥ እግረኞች ሲያቋርጡ የሚቸገሩበት ሁኔታ፣ መኪኖች የሚያቋርጡበት ቦታ የሚያስቸግራቸው እንደሆነ ያው በተደጋጋሚ ህብረተሰቡም ያነሳል፣ በተግባርም የሚታይ ነው። ከዚህ በተጨማሪ ይሄ የባቡር ሀዲድ የሰውና የመኪኖች እንቅስቃሴ ብቻ ሳይሆን የውሃ ፍሰትንም የገደበ ነው። ከላይኛው በኩል ባለው ወደ ታች አቋርጦ የሚሄዱ ቀደም ብሎ በባቡሩ ስር የተሰሩ ቱቦዎች አሉ። እነዚህ ቱቦዎች ቀደም ብሎ አሁን ያለውን ሁኔታ ታሳቢ ያላደረጉ፣ ከላይ የሚመጣውን የውሃ መጠንን ታሳቢ ያላደረጉ፣ በጥናት ላይ ያልተመሰረተ በመሆኑ ቱቦዎቹ በጣም ጠባብ ነው የነበሩት። በዚህ ምክንያት አንዳንድ ቦታዎች ላይ ለተከታታይ ዓመታት ጎርፍ የሚያስቸግራቸው ቦታዎች አሉ በዚህ ኮሪደር ውስጥ። ከዚህ ውስጥ አንዱ የጉርድ ሾላ አካባቢ ያለው ቦታ ነው። ይሄ ሁለት ቦታዎች ናቸው እንደዚህ አይነት ችግር የሚያጋጥማቸው። አንደኛው አትሌቲክስ ፌዴሬሽን የሚባለው ቦታና ሁለተኛው ደግሞ ጉርድ ሾላ ቴሌ ፊት ለፊት ያሉ ቦታዎች ናቸው። ሁለቱም አጠገብ ወንዞች አሉ። ከነዚህ ወንዞች የሚመጣው ውሃ ተሻግሮ የሚሄድበት ቱቦ ወይም canal በጣም ጠባብ ስለሆነ ከፍ ያለ ዝናብ በሚዘንብ ጊዜ ውሃዎች የሚወጡበት እና ወደ መንገድ የሚፈሱበት ሁኔታ አለ። በዚህ ኮሪደር ስራ ውስጥ አንዱ ያየነውና ይሄ ኮሪደርም እንደ መፍትሄ ይዞ መጥቷል ብለን የምናስበው እነዚህን ስራዎች ገና በግንባታ ላይ ያለን ከፍተኛ ዝናብ በመዝነቡ ጎርፍ አጋጥሟል። ጎርፉም ከፍተኛ ስለነበረ አንዳንድ ቦታ ላይ ወደ መንገድ የወጣበት ሁኔታ አለ። ይሄንን ካየን በኋላ አፋጣኝ መፍትሄ እዛው መሀንዲሶቹም ማሽነሪም የሰው ኃይሉም ሁሉም እዛው ያለ በመሆኑ በአጭር ጊዜ ውስጥ ያንን ቦታ የነበረውን ካናል በማጽዳትና ተጨማሪ ፍሰቶቹን ሊያስተካክሉ የሚችሉ ስራዎችን በመስራት የማቃለል ስራ ተሰርቷል። በዘላቂነት ግን የባቡር ሀዲዱ ጋር ተያይዞ ያሉ ችግሮች እነዚህንም የውሃ ፍሰቱንም ጨምሮ ለማሻሻል መፍትሄ የሚፈልግ መሆኑን በደንብ ስላየን አሁን የክረምት ወቅት በመሆኑ የባቡር ሀዲዱን አንስቶ ቱቦዎቹን ለመቀየርና ለማስፋት ወቅቱ የማይፈቅድ በመሆኑ ክረምቱን የምናልፍበትን መሰረታዊ ስራዎች ሰርተናል። በዘላቂነት ግን ከባቡር ሀዲዱ ጋር የተያያዙ ችግሮችን ስለምንፈታቸው እነዚህ በዘላቂነት የሚፈቱ ናቸው። የህብረተሰቡም በተደጋጋሚ የሚያነሳው ችግር ነው። አንዳንድ እዛ አካባቢ ያሉ ነዋሪዎችም ቀደም ብሎ ባቡሩ በሚሰራበት ጊዜ ይሄ ውሃ ከፍተኛ በመሆኑ ሰፊ ድልድይ ነው የሚያስፈልገው ወይም ቱቦ ነው የሚያስፈልገው እያልን አትስሩ እያልን ነው የሰራችሁት በሚል ህብረተሰቡም ጭምር በወቅቱ የነበረውን ውሳኔ ትክክል እንዳልነበረ ያነሳሉ። ዛሬ ላይ ኮሪደሩ በመኖሩ ግን ፍጥነት ያለው መፍትሄ ለመስጠት፣ ማስተካከያ ለማድረግና ህብረተሰቡ ላይ ሊደርስ የሚችለውን ጉዳት ለማረም እና በወቅቱ ፈጣን ምላሽ ለመስጠት site ላይ መሐንዲሱም ማሽነሪውም ሁሉም የነበረ በመሆኑ እዛው ምላሽ እና ማስተካከያ የተሰጠበት ሁኔታ ነው ያለው። ይሄ በቀጣይም እየታረመ የሚሄድ ይሆናል ማለት ነው።